ሰላም፣ እንዴት ናችሁ? ውድ የዚህ ቪዲዮ ተከታታዮች፣ ከዚህ ቀደም ብዙ አይነት የፊልም ጽሁፍ አጻጻፍን ይዘት፣ ቅርጽና three act structure የሚባለውን አይተናል። በ structure ላይ ምን ምን ይካተታሉ፣ ምን ምን part ኦች አሉ፣ ምን ምን ክፍሎች አሉ የሚለውን አይተን ነበረ። ዛሬ በተመለከትነው እዛ ቅርጽ ላይ፣ መዋቅር ላይ ወይም format ኡ ላይ እንዴት የፊልም ሀሳቦች ወደ ተዘጋጀ የፊልም ጽሁፍ መቀየር እንችላለን የሚለውን እናያለን። እንዴት ነው ሀሳብን ወደ ፊልም ጽሁፍ የምንቀይረው? ምንድን ናቸው አስፈላጊ ነገሮች ወይም አላባ ወይም elements ምንድን ናቸው? መጀመሪያ ምን ማወቅ አለብን? የፊልምን ሀሳብ ወደ ፊልም ጽሁፍ ለመቀየር ምን ምን ነገር ማወቅ አለብን የሚለውን ማየት አለብን። ጠንካራና ጥሩ የፊልም ጽሁፍ እንዲኖረን ጥሩ ሀሳብ ሊኖረን ይገባል። Theme ኡን ያወቅነው፣ ጭብጡን ያወቅነው፣ genre ኡን ያወቅነው ጥሩ ሀሳብ ሊኖረን ይገባል። ይህ ሀሳብ ደግሞ ወደ ተዘጋጀ የፊልም ታሪክ ለመቀየር ቀደም ሲል ባነሳነው መዋቅር ላይ ወይንም structure መሰረት ለአንባቢያን ቀላል፣ ለፊልም ሰሪዎችም በሚገባ መልኩ መጻፍ አለበት። ለዚህ ደግሞ ወሳኝ የሚባሉ አላባውያን አንስተን እንነጋገራለን ማለት ነው። የመጀመሪያው ለውጥ ነው ወይንም change የምንለው። በአጠቃላይ የፊልም ሀሳብ ውስጥ መጀመሪያ ከነበረው ሂደት ወደ መጨረሻው በምን መልኩ ተለወጠ፣ አጠቃላይ ታሪኩ ወይንም ገጸ ባህሪያቱ እንዲሁም ሂደቱ ምን አይነት ለውጥ እንደተካሄደበት ወይንም እንደሚካሄድበት ማሰብ ያስፈልጋል። አንድ ሰው ስለምንድን ነው ፊልም ተብሎ ቢጠየቅ የሚናገረው በፊልሙ ላይ የተካሄደውን ለውጥ ነው። በእርግጥ ሁሉም ፊልም የሚያወራው ስለ conflict ነው፣ ስለ ግጭት ነው። የሆነ conflict ይኖራል። ያ conflict resolve ተደርጎ የሆነ ውጤት ይመጣል። የሆነ ለውጥ፣ የሆነ change መኖር መቻል አለበት። ያንን ግጭት የምንፈታበት፣ ለመፍታት የምንሄድበት ሂደት አለ። ያ ሂደት ደግሞ የሆነ ውጤት ያመጣል። ያ ውጤት conflict፣ I mean change ልንለው እንችላለን ማለት ነው። Change ነው። ስለዚህ በአጠቃላይ የፊልሙ በታሪኩ ላይ ምን አይነት ለውጥ ይካሄዳል፣ በየ scene ኡ በየ sequence ኡ conflict ኡን resolve ለማድረግ ከዛ ችግር ለመውጣት የሚሄደው ሂደት የሚያመጣው result ምን አይነት ለውጥ አለው የሚለውን በአጠቃላይ በፊልሙና በእያንዳንዱ plot ላይ ያንን ማሰብ አለብን። ነገር ግን ያንን ግጭት ለመፍታት ወይም መፍትሄ አፈላልጎ ከችግሩ ሲላቀቅ የሆነ የምናየው ውጤት አለ። እዛ ውጤት ውስጥ ደግሞ ለውጥ አለ ማለት ነው። ለምሳሌ እንጨት ለቅማ ያሳደገችው ብቸኛ ልጇ እንዴት በዓለም ታዋቂ የሆነ የ software engineer ባለሙያ ሊሆን እንደቻለ፣ ምንም አይነት የመግደልም ፍላጎት ሆነ ገድሎ የማያውቅ አንድ innocent የሆነ ሰው ዓለም አቀፍ ታዋቂ በሆነ መልኩ ወንጀለኛ ሆኖ ገዳይ ሆኖ መገኘት። እነዚህ የመጀመሪያ የሆነ character አለ፣ የሆነ ማንነት አለ። በሆነ ታሪክ ውስጥ ያ ታሪክ አልፎ ሲያልቅ ራሱን በሆነ መልኩ ተለውጦ የምናገኝበት ሂደት ማለት ነው። ስለዚህ ቀድሞ የሆነ ችግር ይኖራል። ያንን ችግር ለማስቆም ወይንም ለመቀየር አንድ እርምጃ ስትወስድ የሚመጣው ውጤት ለውጥ ይባላል። ፊልም ፕሮዲውሰሮች ለመጀመሪያ ጊዜ የፊልም ጽሑፍን ሲያዩ የሚያነቡት የመጀመሪያ የተወሰኑ ገጾችና የመጨረሻ የተወሰኑ 120 ገጽ ቢኖር 120 ገጹን አያነቡትም። ይህ script ለመነበብ ጊዜን ሰጥቶ ለማንበብ ለመስራት worth ያደርጋል የሚለውን የሚወስኑት አስቀድሞ የመጀመሪያ part ና የመጨረሻውን part በማንበብ ነው ያንን የሚለዩት። ለምንድን ነው? ለውጡን change ኡን ለማየት፣ ምንድን ነው የተካሄደው ለውጥ የሚለውን ለማየት ያንን ያደርጋሉ። ስለዚህ change ላይ በጣም focus አድርገን መስራት ማሰብ ያስፈልጋል። ግጭት ደግሞ አለ። ሁለተኛው ግጭት ለውጥን ይወልዳል። ግጭት ካለ ነው ለውጥ የሚመጣው። ያንን ግጭት ለመፍታት፣ ያንን conflict resolve ለማድረግ የምንሄደው ሂደት ለውጥን ይወልዳል ማለት ነው። ለውጥን target አድርገን ነው፣ ያንን ነገር ለመቀየር ነው character ኡ ግጭቱን ለመፍታት የሚሄድበት ሂደት ነው። ከዛ ሂደት በኋላ የሚመጣ ለውጥ አለ። ስለዚህ ግጭት ለውጥን ይወልዳል ወይንም ለውጥ ከግጭት ይመነጫል ብለን ልናየው እንችላለን። ታሪኮች በግጭት ነው የሚመሩት። ግጭት ካለ ደግሞ ግጭቱን ለመፍታት የሚኬድበት ሂደት አለ። ያን ሂደት አልፎ ችግሩ ሲፈታ ለውጥ ይኖራል ማለት ነው። ጥሩ የታሪክ ፍሰት የምንለው በታሪክ ውስጥ የምናያቸው የሚሆኑ ነገሮች ሁሉ አስቀድሞ የሆነ ነገር በመሆኑ ምክንያት ነው የሚሆነው።
ስለዚህ cause and effect ነው ማለት ነው። በእያንዳንዱ plot ላይ cause and effect አለው። በችግር ላይ ችግር፣ ችግር ለመፍታት በሚወሰደው እርምጃ ላይ ሌላ ተጨማሪ ችግር ሲከሰት የሚወሰዱ መፍትሄዎች ችግርን ወይንም ግጭትን ከመፍታት ይልቅ ሌላ ተጨማሪ ችግር እየፈጠረ ሲመጣ ጥሩ ታሪክ ሊባል ይችላል ማለት ነው። በታሪክ ውስጥ ዋናው ጉዳይ ገጸ ባህሪው የገጠመውን ችግር ለመፍታት የለወጠው ነገር ወይንም የወሰደው እርምጃ እንዴት ስኬታማ ሆነ ወይንም መውደቅ እንዴት እንዳስከተለበት። ሁሌም ችግርን ለመፍታት በሚሄድበት ሂደት ወይ ስኬት አለ ወይ ውድቀት አለ። ያም ቢሆን ለውጥ ነው። ስለዚህ ግጭቱ ለውጥን እንዴት እንደወለደ የምናይበት ወይንም ማሳየት ስንችል ጥሩ የታሪክ ፍሰት አለው ብለን ልናይ እንችላለን። ለገጸ ባህሪው ብዙ ፈተናዎች ወይንም ግጭቶች ሊገጥሙት ይችላሉ። ነገር ግን በአጠቃላይ ታሪኩ ላይ አንድ ወሳኝ የሆነ ግጭት በዋናነት መነሳት ግዴታ ነው ማለት ነው። ያ ደግሞ በአጠቃላይ የታሪኩ ውስጥ የሚስተዋል ለውጥን መውለድ አለበት። ስለዚህ አጠቃላይ change አለ፣ አጠቃላይ conflict አለ። ሁለቱ ደግሞ በእያንዳንዱ ሂደት ውስጥ በእያንዳንዱ scene ላይ አንድ scene ስንፈጥር የሆነ conflict አለ። ያንን conflict resolve አድርጎ ባያረግም የሆነ ለውጥ ደግሞ መኖር መቻል አለበት። ስለዚህ ለውጥም ሆነ ግጭት በየሴራው በተደጋጋሚ የሚኖር ሆኖ አጠቃላይ ታሪኩ ላይም በጥቅል የሚነሳ ያንን ግጭት ደግሞ ለመፍታት በሚሄደው ሂደት ውስጥ ለውጥ ይወልዳል ማለት ነው። እናም ሰው ችግርን ወይንም ግጭትን አሸንፎ ወይንም ቀይሮ ስናየው ወይ አጠቃላይ ማንነቱ የተለወጠ ሰው እናገኛለን፣ አሊያም ደግሞ ቀድሞ የነበረ ትክክለኛ ማንነቱ ይመለሳል ማለት ነው። የሚሄደው ሂደት ሁሉ lesson ሰጥቶት ትምህርት አስተምሮት እንዲያልፍ ሆኖ ያልቃል። በአጠቃላይ በታሪክ ውስጥ የምናየው ችግር ወይንም ግጭት ለመፍታት በሚጣርበት ሂደት ውስጥ የሚወለድ ለውጥ ማለት ነው። ስለዚህ የሰዎች action፣ ድርጊት፣ እንቅስቃሴ ለውጥን ይወልዳል፣ ግጭቱን ለመፍታት ማለት ነው። እና ለውጥ ለማምጣት የገጸ ባህሪ ተሳትፎ ደግሞ ያስፈልገናል። ስለዚህ ሶስተኛው እና ዋነኛው ጉዳይ ደግሞ ገጸ ባህሪ ወይንም character ነው ማለት ነው። የትኛው ገጸ ባህሪ ነው በግጭቱ ዋና ተሳታፊ የሚሆነው? Protagonist እና antagonist ተብሎ የሚጠራ ወይንም hero እና anti hero። ስለዚህ ግጭቱን ለመፍታት የሚሄደው ዋና ገጸ ባህሪና ግጭቱን አባባሽ ለዋና ገጸ ባህሪው ፈተና የሚሆን ተቃራኒ ገጸ ባህሪ antagonist በመባል የሚታወቀው ነው። እንዲሁም ሌሎች ለገጸ ባህሪው ለዋና ገጸ ባህሪው እንደ አደጋ ሆነው እና ግቡን ደግሞ የሚደግፍ ሆነው መሳል አለባቸው። በሁለት መልኩ የሚታይ ማለት ነው። ስለዚህ ገጸ ባህሪው ፈተና እየሆነበት obstacle እየሆነበት ለዋና ገጸ ባህሪው ደጋፊ ወይንም እንደ family ም እንደ ቤተሰብም እንደ ጓደኛም አጠቃላይ ማንነቱን የሚገልጽልን ሌሎች ገጸ ባህሪያቶች ያስፈልጉናል። ዋና ገጸ ባህሪው ለመቅረጽ በታሪካችን ውስጥ የቱ ነው በዚህ ግጭት ከፍተኛ የሆነ አሉታዊ ተጽዕኖ የሚደርስበት? በተወለደው ለውጥስ ማን ነው ተጠቃሚ አሊያም ተጎጂውስ ማን ነው? ግቡ ወይንም ህልሙ እውን ካልሆነ ዋና ገጸ ባህሪው ምን ይሆናል? ምንድናቸው ፈተናዎቹ? ከዚህ በፊት ባነሳናቸው ቪዲዮዎች ላይ እነዚህ መሰረታዊ የሚባሉ አራት ጥያቄዎችን አንስተናል። በተለይ character ን ለመረዳት ስንፈልግ እንደ actor የ script ኡን character ለመረዳት እዛ character ውስጥ በደንብ ጠልቆ ለመግባት አራት መሰረታዊ ጥያቄዎች ማንሳት እንዳለብን አንስተን ነበረ። የመጀመሪያው በታሪክ ውስጥ ይሄ character ይሄ ገጸ ባህሪ የሚፈልገው ምንድን ነው? ያ የሚፈልገው ነገር የሚጠቅመው ለምንድን ነው? የሚፈልገውን ነገር ባያገኝ የሚሆነው ነገር ምንድን ነው? ምን ይከሰታል? በእሱና በሌሎች ገጸ ባህሪያቶች እንደ writer ደግሞ ስናስብ፣ ስለዚህ ይህን የሚፈልገውን ነገር ካላገኘ ምን ይከሰታል? ለማግኘት obstacle ኦቹ ምንድን ናቸው? የምታስታውሱ ከሆነ እነዚህን ነገሮች አንስተናል። ስለዚህ እንደ ጸሐፊ ገጸ ባህሪን በምንስልበት ጊዜ እነዚህና መሰል ጉዳዮችን ማሰብ ተገቢ ነው። በአጠቃላይ ምንድን ነው ለውጡ? ለውጡን የሚወልደው ግጭትስ ምንድን ነው? ማናቸው ዋናና ሌሎች ገጸ ባህሪያቶች? ምንድን ነው ለእያንዳንዱ አስፈላጊ ነገሮች የሚፈልጉት ነገር ምንድን ነው? ከእያንዳንዱ ገጸ ባህሪያቱ አንጻር ግጭቱን በመፍታትና ባለመፍታት ውስጥ ያለው ጥቅምና ጉዳት ምንድን ናቸው የሚለውን መለየት ያስፈልጋል። ይሄ ደግሞ ለእያንዳንዱ character ማለት ነው። Character ደግሞ involve ስናደርግ የማያስፈልግ character እዛ ውስጥ ማስገባት የለብንም። ስለዚህ እነዚህ ሶስት ነገሮች change፣ conflict እና character በጣም ወሳኝ ጉዳዮች ናቸው። አጠቃላይ ታሪኩ ላይ እያንዳንዱ scene ላይ፣ እያንዳንዱ sequence ላይ፣ እያንዳንዱ plot ላይ ይህንን እነዚህ ሶስት ነገሮች ማሰብና ማየት ያስፈልገናል። በቀጣይ ተጨማሪ አራት ነገሮች እንደዚሁ ሀሳብን ወደ ፊልም ለመቀየር የሚጠቅሙን ማሰብ የሚገባን ነገሮች ቀጣይ አራት ነገሮችን እናስባለን። ለምሳሌ climax፣ crisis፣ catalyst እንደዚሁም commitment። እነዚህ አራት ጉዳዮች ወሳኝ ናቸው። በተለይ ሶስቱ ዋና የታሪክ መታጠፊያ፣ ዋና plot point ተብለው የሚነሱ ናቸው። በሚቀጥለው ቪዲዮ ስንገናኝ ይህንን እናነሳለን። ለዛሬ ይህን ይመስላል። መልካም ቆይታ።